ወረህመቱላሂ ወበረካቱ። ተመልሼ በሌላ ቪዲዮ መጥቻለሁኝ። የአሁኑ ቪዲዮ ደግሞ ለየት ያለ ከመሆኑ የተነሳ በጣም አስገራሚ ቪዲዮ ነው አሁን የምሰራላችሁ ማለት ነው። ሌዲ ጋጋ ትባላለች በምስሏ የምታዩት። ሌዲ ጋጋ ውሾችን በመንከባከብ የምትታወቅ ሲሆን በአሜሪካ የሙዚቃ ሽልማት መድረኮችና በሱፐር ቦል ትርኢት ላይ ውሾችን ይዛ ተገኝታ ነበር። ውሻ ተንከባካቢ ነች፣ በዛ ላይ ሙዚቀኛ ነች። እና ምን ለማለት ፈልጌ ነው፣ ሁለት ውሾች ተሰርቃለች እና ያዘጋጀሁትን ወደ እናንተ አሁን ቀጥታ አቀርባለሁኝ። ተከታተሉኝ። ሌዲ ጋጋ ውሾችን በመንከባከብ የምትታወቅ ሲሆን በአሜሪካ የሙዚቃ ሽልማት መድረኮችና በሱፐር ቦል ትርኢት ላይ ውሾችን ይዛ ተገኝታ ነበር። እውቅ የሙዚቃ ሰው ሌዲ ጋጋ ሎስ አንጀለስ ከተማ ውስጥ የተሰረቁ ውሾቿን ለመለሰ ሰው ግማሽ ሚሊዮን ዶላር እሰጣለሁ ማለቷን ተዘግቧል። አንድ ታጣቂ ረቡዕ ምሽት የሌዲ ጋጋ ሶስት ውሾችን ሲያናፋ የነበረ ተንከባካቢን በጥይት መትቶ ካቆሰለ በኋላ ሁለት ውሾች ይዞ ተሰውሯል። በአሜሪካ የመገናኛ ብዙኃን ዘገባዎች ውሾቹን ሲያናፍስ የነበረው ሪያን ፊሸር በሚል ስሙ የተገለጸ ሲሆን በጥይት መመታቱን ተከትሎ ወደ ሆስፒታል ቢወሰድም ፖሊስ የደረሰበት ጉዳት መጠን አልገለጸም። ሌዲ ጋጋ፣ ኮጂ እና ጉስታቭ፣ እንግዲህ የውሻዎቹ ስም ኮጂ እና ጉስታቭ ይባላሉ። ሁለቱ የጠፉት የሚባሉትን የፈረንሳይ ዝርያ ያላቸው ሁለት ውሾችን የት እንዳሉ ለሚጠቁም ወረታ እንደምትከፍል ሙዚቀኛዋ ተናግራለች። ሜሲ ኤሲያ ትባላለች። ሶስተኛዋ ውሻ ናት። ሮጣ ከስፍራው ካመለጠች በኋላ ፖሊስ አግኝቶ መልሷታል። ሶስተኛዋ አንዲቷ ወደ ባለቤቷ ተመልሳለች ማለት ነው። በእውነተኛ ስሟ ስቲፋኒ ጆሮማታ ተብላ የምትታወቀው ሌዲ ጋጋ በወቅቱ ሮም ውስጥ በፊልም በመስራት ላይ ነበረች። ውሾችን ለሚመልስ ለማንኛውም ሰው 500,000 ዶላር ወረታ ለመስጠት ቃል ገብታለች። የፕሬስ ወኪሏ ውሾቹ ስላሉበት ቦታ መረጃ ያለው ማንኛውም ሰው መረጃ እንዲሰጣቸው በውሾቹ ስም የተከፈተ የኢሜል አድራሻ አስታውቋል። የውሾቹ ዝርያ ውድ ከሚባሉት መካከል ሲሆን የአንድ ቡችላ ዋጋ ከ2000 እስከ 10,000 ዶላር ሊጠየቅባቸው ይችላል ተብሏል። የሎስ አንጀለስ ፖሊስ መምሪያ ረቡዕ ምሽት ከሚጠይቅበት ወቅት ተኩሶ ተጎጂውን ያቆሰለውን ሰው እየፈለገ መሆኑን አረጋግጧል። ተጠርጣሪ ሊሆን ይችላል የተባለው ግለሰብ ወንጀሉን ፈጽሞ በነጭ መኪና ሸሽቷል ሲልም ፖሊስ አክሏል። የሌዲ ጋጋ ውሾች በጥቃቱ ኢላማ የተደረጉ ስለመሆናቸው ግን አልተገለጸም። ጋጋ ውሾቹን በመንከባከብ የሚታወቅ ሲሆን በአሜሪካ የሙዚቃ ሽልማት መድረኮችና በሱፐር ቦል ትርኢት ላይ ውሾቹን ይዛ ተገኝታ ነበር። ከጥቃት አድራሹ ያመለጠችው ሚስ ኢሲያ የተባለችው ውሻ ይፋዊ ኢንስታግራም ገጽ ያላት ሲሆን በገጿ ከ224 ሺህ በላይ ተከታዮች ያሏት ውሻ ናት ማለት ነው። አስቡት፣ ለውሻ ነው። ኢትዮጵያ እንዴት እንደው ደግሞ። አሁንም ዜናችን እዛው አሜሪካ ውስጥ ነው። በምስሉ ላይ የምትመለከቱት የ63 ዓመት እድሜ ባለጸጋ ነው። ህጻናት ልጆችን በመድፈርና አካላዊ ስነልቦናዊ ጫና በመፍጠር የሚታወቅ ሰው ጆን ገደርት ይባላል። የቀድሞ የአሜሪካ ኦሎምፒክ አሰልጣኝ ነበረ። በዛሬው ዕለት ሞቶ ተገኝቷል ነው የሚለን የዛሬው ውጃችን። እንደሚከተለው አቀርባለሁ። አብራችሁን ቆዩ። አሁንም የቀድሞ የአሜሪካ ኦሎምፒክ የጂምናስቲክ አሰልጣኝ ሕይወታቸው አልፎ መገኘቱን ባለስልጣናት አስታወቁ። የቀድሞ አሰልጣኝ በወሲባዊ ጥቃትና በህገወጥ የሰዎች ዝውውር ክስ ከቀረበባቸው ከሰዓታት በኋላ ራሳቸው ማጥፋታቸው ነው ባለስልጣናቱ የተገለጹት። የሚቺጋን አቃቢ ሕግ ጆን ገደርት 24 ክስ ከቀረበባቸው ከሰዓታት በኋላ መሞታቸውን አረጋግጠዋል። የቀድሞ አሰልጣኙ በታዳጊ ሴቶች ላይ ጭምር ቃላዊ፣ አካላዊና ወሲባዊ ጥቃት ፈጽመዋል የሚል ክስ ቀርቦባቸው ነበር። ይህ በዚህ ሂደት ለተሳተፉት ሁሉ የአሳዛኝ ታሪክ አሳዛኝ መጨረሻ ነው ሲሉም ጠቅላይ አቃቢ ሕጉ ተናግረዋል። ውድ ተመልካቾቼ፣ ዜናውን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።